እናያለን። እነዚህን ሶስት ነገሮች ለማየት እንሞክራለን። በእኔ የኔን idea፣ የኔን opinion እና የኔን ግንዛቤ ማለት ነው። እንግዲህ የኔ ግንዛቤ የግሌ ነው፣ የራሴ ነው። የማንንም ስሜት አያንጸባርቅም። የማንንም ፓርቲ፣ የማንንም ድርጅት ወይ መንግስት አቋም አይደለም። የራሴ አመለካከትን ነው ለማንጸባረቅ የምሞክረው እዚህ ቦታ ላይ። ስለዚህ ከዛ በፊት መናገር የምፈልገው አንድ ነገር ምንድን ነው? ሁለት ነገሮች አሉ። አንድ፣ ስለዚህ ሰሞኑን በጣም በሚዲያ ላይ እየተናፈሰ ያለ ቆይ እሱን በሚቀጥለው እንትን አደርገዋለሁ። መጀመሪያ ትላንትና መስፍኔ ፈይሳ ያው ከአዲስ አበባ መጥቷል ከኢትዮጵያ እና የሰጠውን አስተያየት እየሰማው ነበረ። ከሰዓት እንደገና ኢሳት ላይ መሳይ መኮንንም ከኢትዮጵያ ተመልሷል እና እሱም የሰጠውን አስተያየት እና እኔ ከዚህ በፊትም ከሳምንት በፊት ምናምን ከኢትዮጵያ ስመለስ የሰጠሁት አስተያየት ነበረ እና አጋጣሚ ሆኖ እኔ አስቀድሜ የሰጠኋችሁን አስተያየት መስፍን ደግሞት አይቻለው። ከመስፍን ቀጥሎ ደግሞ መሳይ ደግሞት አይቻለው። እና ይሄ ነው እውነታው። እንግዲህ እውነታውን ከተለያዩ ሰዎች መረዳታችሁ ጥሩ ነገር ግንዛቤ ሊሰጣችሁ ይችላል ብዬ አስባለሁኝ። ማለትም መስፍን የገለጸው ነገር ትክክል ነው። በትክክል አስቀምጦታል መስፍን ያለውን ሁኔታ። ምክንያቱም ኢትዮጵያ ውስጥ ያለው የመሳይም ቢሆን ማለት ነው። በመጀመሪያ ግን በጣም አዝነናል በመሳይ ላይ በደረሰው ሀዘን። እኔ አልሰማውም ነበር፣ ለምን እንደሄደም አላቅም ነበር። ትላንትና ነው ያው ወንድማገኝ ሲጠይቀው የሰማሁት። አባቱን ተረድቶ፣ ተረድቶ ሳይሆን just አባትየው በሞተር አደጋ ህይወታቸው አልፏል እና የአባቱን ሀዘን እንትን ለማለት ነበር የሄደው። በጣም ከልብ እናዝናለን። እግዚአብሔር መጽናናቱን ይስጥህ። በጣም የማከብርህ፣ በጣም እኔ በግሌ በጣም የማከብርህ፣ በጣም የማደንቅህ ጥሩ ኢትዮጵያዊ፣ ጥሩ ጋዜጠኛ ነህ፣ ጥሩ የሚዲያ ሰው ነህ እና ታዳጊ ብትሆንም እዛ ውስጥ ካሉት በእድሜም አነስተኛው አንተ ትመስለኛለህ እና የምታደርገው ጥረት ከጅማሬው ጀምሮ እስከ ዛሬ ድረስ ያው ነባር ነህ። ብዙ ውጣ ውረዶችን አሳልፈሃል። ለሀገር የምትከፍለው፣ ለሕዝብ የምታደርገው ነገር እጅግ የሚያስመሰግን ነው። በጣም በጣም እጅግ ስንት ሴረኞች በመሀላችሁ ሆነው ስንቶቹን ጭንቅላት ቀይረው በሕዝባቸውና በሀገራቸው ላይ ሴራ እንዲሰሩ ሲደረጉ የጓደኞች ባልደረቦች፣ አንተ ግን በጽናትህ ጸንተህ ለሀገር ይጠቅማል ይሆናል ብለህ ያልከውን ነገር ከጓደኞች ከእንደነ ሲሳይ አጌና ከእንደነ ወንድማገኝ ጋራ ሆናችሁ የምታደርጉት ነገር እጅግ በጣም እጅግ በእውነት ያስከብራችኋል። ብዙ ወሬ ሊወራባችሁ ይችላል። በአሁን ሰዓት ብዙ ልትባሉ ትችላላችሁ። ብዙ ብዙ እና ፋሲል የኔ ዓለም በጣም የማደንቅህ በጣም የማከብርህ ነህ። እናንተ በአሁን ሰዓት በኢትዮጵያ ውስጥ ያለውን ትክክለኛ ነገር እየዘገባችሁ ያለውን ነገር ብዙዎቻችሁ በድሮ እንትናችሁ በድሮ ስማችሁ ብዙዎቹ ሊጠሏችሁ ይችላሉ፣ ሊወዷችሁ የሚችሉ እንዳሉ አውቃለሁ። ትልቁን damage የፈጠሩት ግን እነዚህ ሴረኞች 360 ብለው እንትን ያሉት ሴረኞች ባመጡት እንትን ትንሽ ችግር ነበር። ቢሆንም ግን እውነት አንድ ቀን ትወጣለች። ህዝቡ ማንነታችሁን በደንብ እየተረዳ የመጣበትና በደንብ ለሀገራችሁ ሰላም፣ ለህዝባችሁ መረጋጋት የምትፈጥሩትን ነገር እጅግ አመሰግናለሁ፣ እጅግ አደንቃለሁ፣ እጅግ አከብራለሁ። አንዳንድ ጊዜ አንዳንድ purposely ሳይሆን በአንዳንድ በንግግር ላይ የሚደርሱ ግድፈቶች አሉ ብዬ በራሴ አስባለሁ። ያ ግን በሂደት የሚስተካከልም እንደገና ደግሞ that much ችግር ይፈጥራል ብዬ የማስበው አይደለም። እሱን ወደ በኋላ መለስልበታለሁ። ስለዚህ እግዚአብሔር ያበርታ፣ ቤተሰብና ሙሉ ቤተሰብን መጽናናት ይስጥልህ ብዬ ለመናገር እወዳለሁ። ሌላው ስለ መስፍን እንዳልኩት እና መሳይ እንደተናገሩት የዚህ ሀገር የኢትዮጵያ ችግር ገዝፎና ትልቅ ተራራ አክሎ የሚታየው በ social media ላይ እንደሆነ መስፍንም ተናግሯል፣ መሳይም ተናግሯል። በቀደም እንደነገርኳችሁ ይህንን ነው። ኢትዮጵያ ሄጄ ያየሁት ነገር እውነቱ ሀቁ እነሱ የተናገሩትን ነው። ምንም ነገር ያየሁት የለም፣ የሰማሁት የለም። በእርግጥ ብዙ ችግሮች በፖለቲካ ሂደቱ በአንዳንድ ነገሮች ላይ ችግሮች ሊኖሩ እንደሚችሉ ግልጽ ነው። ግን በ social media ላይ በአክቲቪስቶች እና በፖለቲከኞች ተጋኖ የሚወራው ነገር ግን በኢትዮጵያ ውስጥ ምንም አይነት ስሜት እንዳልተሰማኝ፣ አዲስ አበባ ላይ ሆኜ ምንም ነገር እንዳላየው፣ ህዝቡ በሰላም ወጥቶ በሰላም ገብቶ በሰላም ሰርቶ በሰላም ህይወቱን እንደሚመራ በደንብ አድርጌ ገልጽላችኋለሁ። ከአዲስ አበባም ውጪ በሄድኩባቸው የኦሮሚያ ክልሎችም በቄሮ ላይ የነበረው ወሬ የሚወራው እነ እስክንድር የሚያወሩት ያ ሁሉ ታሪክ ምንም ነገር እንዳላጋጠመኝ፣ ያውም ራሴን ደብቄም አይደለም፣ ራሴን እንትን ብዬም አይደለም፣ ማንም ያቀኝም የለም በመሰረቱ። እና ኦሮምኛ ተናጋሪ አለመሆንህን እያወቁ እንኳን ምንም አይነት መጥፎ ፊት፣ መጥፎ አይነት approach እንዳልገጠመኝና እንደውም በፈገግታ ሙያቸው ላሉበት ቦታ ላይ በሚመጥን መልኩ በራሱ ቋንቋ ለማናገር እንደሚሞክሩ፣ በራሱ ቋንቋ እንደሚያስተናግዱ፣ በፈለግከው በምትመርጠው አይነት በኦሮምኛ ስትፈልግ በአማርኛ፣ ይሄን በደንብ አድርጌ ገልጫላችሁ ነበርና ያንኑ እነ መሳይና ሲሳይ ደግመው በመናገራቸው more እንደገና ከኔ የበለጠ ሌላ እማኝ፣ ከዛም ሌላ ደግሞ ሌላ እማኝ ሲመጣ ደስ ይላል። አዲስ አበባ በጣም crowded ነው፣ ህዝቡ ይሰራል። እኔና መስፍኔ እንኳን ለመገናኘት በጣም የተቸገርንበት ሁኔታ ነበር። በጣም እኔ ደውላለው፣ እሱ እንደዚህ የት ነህ፣ እንደዚህ ቦታ ነኝ ይለኛል። እኔ ያለሁት ከአዲስ አበባ ከአንዱ ጫፍ ከአንዱ እንትን ወደ አንዱ ለመሄድ ሰዓታት ነው የሚፈጀው። ሰዓታት፣ በጣም crowded ነው። ጉዳይ አስፈጽማለሁ ብለህ ወጥተህ በ transportation በትራፊክ ጭንቅንቅ ሰዓቶቹ ግማሽ ቀን ይሆንብሃል ምንም ነገር ሳትሰራ። ስለዚህ በጣም ከፍተኛ መጨናነቅ ነበር። ከአንዴም ሁለት ሶስቴ ሞክረን ነበር እኔና መስፍኔ ለመገናኘት፣ በስልክ እንገናኝ ነበረ እና በመጨረሻ ያው እኔ ሐሙስ ማታ ልመጣ ሐሙስ ምሳ ሰዓት ቀን ላይ እንደ እርግጠኛ አልነበርኩም ማታ ላይ እንደምመጣ ራሱ። በሆነ አጋጣሚ ነው ወዲያው ሀሳቤን ቀይሬ የመጣሁት እና ወደ ሳሪስ ነኝ ብሎኝ ሳሪስ ምሳ እየበላው ነው ተባብለን አብረን ልንበላ ነበር። ግን ርቀቱና እዛ እኔ ካለሁበት ቦታ እሱ ጋር ለመድረስ ያለው እንትን፣ ስለዚህ በቃ አርብ ሰኞ መለሳለሁ፣ ሰኞ እንገናኝ ተባብለን ተለያየን። እኔ ግን አጋጣሚ ያው ሐሙስ ማታ በርሬ መጣሁኝ ማለት ነው። ስለዚህ ምን ልላችሁ ነው፣ ያ ትክክለኛ ግንዛቤ እንደሰጣችሁ አስባለሁ። ብዙዎቻችሁ ከውጭ ሆናችሁ ዲያስፖራው በአብዛኛውን ስለ ሀገራችሁ ነገር የምታውቁት ብዙውን ጊዜ በ social media ው ላይ ስለሆነ ያ ሁሉ ዝም ብሎ አብዛኛውን fake፣ አብዛኛውን በጣም የተጋነነ እንደሆነ ነው ልነግራችሁ የፈለግኩት። ሌላው ይሄ ትላንትና ከትላንት ወዲያ ሰሞኑን በ night club ግጭት ተደርሶ የሆኑ አርቲስቶች ምናምን እና ብዙዎቹ ዘግበውታል፣ ብዙዎቹ ተነጋግረውበታል። አንተ በዚህ ጉዳይ ላይ አስተያየት ያልሰጠኸው ለምንድን ነው ምናምን አሉ። መቼም አስተያየት አልሰጥም በዚህ ጉዳይ ላይ መቼም። እኔ በሰማሁት ነገር ያሳዝናል። ሰዎች መጎዳት የለባቸውም እናውቃለን። ግን ያ ልዩ የሚያደርገው ነገር ምንድን ነው ነው? በየ night club ኡ፣ በየሰርግ ቤቱ፣ በየጭፈራ ቤቱ ሺ ሚሊዮን ድብድብ ከልጅነታችንም ጀምሮ ስናቅ በየመጠጥ ቤቱ ሰው የሚጠጣ ሰው፣ የሰከረ ሰው፣ የተለያዩ ነገር እንትን የሚያደርግ ሰው በጭፈራ ቤት፣ በቡና ቤት፣ በ night club፣ በሰርግ ቤት ጸብ አለ ሁሌ። ይሄ ምንም አዲስ ነገር የለም። ስለዚህ አርቲስት ስለሆኑ አይደለም፣ ታዋቂ ስለሆኑ አይደለም። ማንም ይሁን ማን በሀሳብ አለመግባባት፣ በሞቅታ፣ በተለያየ ነገር የተለያዩ ነገር ውስጥ ይገባሉ፣ ሆኗል። ግን እያንዳንዱ ሰርግ ቤትና በየ አዝማሪ ቤት የሚደረግ ጸብና ጥል ሁሉ ከመንግስት ጋር ለማገናኘት የሚሞክሩ ሰዎች ደግሞ በጣም ምን ያህል የወረዱና አጀንዳ ማጣታቸውን ነው የሚያሳየው። ለህዝቡ ለማስተማር፣ ለህዝቡ እውቀት ለማስጨበጥ፣ ለህዝቡ ሀሳብ ለመግለጽ ከውስጣቸው የሚወጣ ባዶ ነገር ስለሆነ ያንን ሀሳብ ለህዝባቸው ማስተማር የሚችሉበትን ሰዓት፣ ደቂቃዎች በሀሜትና እንደዚህ አይነት በማይረባ ነገር ሰዓታቸውን ሲያሳልፉ ነው ያየሁት። ያ ምንድነው? ግንዛቤያቸው ነው። የውስጣቸው ያለው የእንትን መጠን ምን እንደሆነ ነው የምረዳው በእኔ በኩል ማለት ነው። ስለዚህ በእንደዚህ አይነት እንትን ውስጥ እያንዳንዷን እንቅስቃሴ ከፖለቲካ ጋር ለማገናኘት ሰላም ፈላጊ ነን ትላላችሁ። እያንዳንዷን ነገር ግን አውርዳችሁ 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 የሰርግ ቤትና የቡና ቤት የጭፈራ ቤት ጸብ ከአብይ ጋርም ለማገናኘት ሞክራችኋል። ከመንግስት ጋር ለማገናኘት ምናምን ስትጥሩ ሳይ በጣም ነው ያዘንኩት። እንዴ በዚህ ጉዳይ ላይ አስተያየት የሚሰጡ ብዙ አክቲቪስቶች ስላሉ የእነሱን አስተያየቶች ብትሰሙ የተሻለ ነው ብዬ ነው የማስበው። ሌላው ወደ ዋናው አጀንዳ ልግባ። በፕሬዝዳንት ማሜና በእስክንድር ከዚህ በፊት ብዙ ነገሮች ሲባሉ ሰምተናል። ብዙ ነገሮች ሲደረጉ አይተናል። ያው ሁለቱም ለኔ ብዙም እንትን አይደሉም፣ ልዩነት የላቸውም። ምንም ልዩነት የላቸውም ለኔ። አሁን እናንተ እንዴት ማሜን ከእስክንድር ጋር እስክንድርን ከማሜ ጋር ምናምን ያ አይደለም። ዋናው ተግባራቸው ነው። ተግባራቸው ምንድን ነው ነው የስማቸው የዝነኝነታቸው እንትን አይደለም፣ ልዩነት አይደለም። ለኔ ተግባራቸውን ነው። እኔ ሰውን በተግባሩ ነው መዝኖ ብያለሁ። እስክንድር የፈለገ አይነት እውቅናና ዝና ጋዜጠኛ ነው ምናምን ይባል፣ የፈለገውን አይነት ስም ይሰጠው፣ በአሁን ሰዓት እየሰራ ያለው ስራ ምንድን ነው? አዎ፣ ለሀገራቸው እኮ ከዚህ በፊት የሰሩ የህወሓት ታጋዮችም እኮ አሉ፣ የህወሓት ጀነራሎችም እኮ አሉ። ለሀገራቸው የሞቱ ለውጥ ያመጡ እውነቱን ለመናገር አሉ። ዛሬ ግን እነዛ ሰዎች በምን አይነት ሁኔታ ናቸው ያሉት? ለዚች ሀገርና ለዚህ ህዝብ ምን እየሰሩ ነው? ይሄን ህዝብ ምን እያደረጉት ነው? ዛሬ የሚሰሩትን ነው የምናየው። አዎ፣ ትላንት በሰሩት ለሀገር ውለታ ዛሬ ላይ እንደ ውለታ እየተቆጠረ ህዝብና ህዝብን ለማጋጨት በዘረኝነት ቦታ ተሰልፈው የሚያናፍሱትና አጀንዳ ብለው የሚሉትን ነገር እያየን ትላንትና ባለውለታችን ነው፣ ስለዚህ እሱ የፈለገውን ቢያደርግ ችግር የለውም ምንልበት ነገር የለም። ሀገር ናት። ስለዚህ ህዝብ ነው። ስለዚህ በሰሩት ስራ እግዚአብሔር የእንትናቸውን ይስጥ። ግን ዞሮ ዞሮ ምንድን ነው ዛሬ እስክንድርንና ማሜን እኔ ማበላልጠው በተግባራቸው እንጂ በእውቅናቸውና በዝናቸው አይደሉም። ለሀገራቸው በሚሰሩት በያዙት idea በያዙት ሀሳብ ከዛ አንጻር ሁለቱንም ለኔ ምንም ያን ያህል ቦታ የምሰጣቸው ሰዎች አይደሉም። ቦታ የምሰጣቸው ሰዎች አይደሉም። ግን ከነሱ ጀርባ ያለ ትልቅ ቦታ የሚሰጠው ትልቅ እንደ አጀንዳ ሊታይ የሚችል ትልቅ ነገር አያለሁ። ትልቅ ነገር በጣም ያ ነው። ብዙ ሰዎች ተናደዋል። ብዙ ሰዎች ማሜን አናንቀዋል። ብዙ ሰዎች እንዴት እንደዚህ አይነት በቃ መቀለጃ ሆነች ሀገራችን ምናምን ተብሏል። ብዙ ሰዎች የፖለቲካው እንትን ምን ያህል ኢትዮጵያ ውስጥ የከሰረ እንደሆነ ብዙ ለመግለጽ ተሞክሯል ባለው idea። እኔ ደግሞ ኢትዮጵያ ውስጥ ያለው የፖለቲካ እንትን ምን ያህል እድገት እንዳሳየ ነው በማሜና በነ እስክንድር ያየሁት። ምን ያህል ከሁሉ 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 ጠቅላይ ሚኒስቴርነት ማለት በ specially በዚህ ከአብይ በኋላ በኢትዮጵያ ውስጥ የጠቅላይ ሚኒስቴርነት የአገር መሪነት ቦታ ምን አይነት በህዝብ ውስጥ ምን አይነት ግምት እያሳደረ መምጣቱ። እኔ ዛሬ የሀገር መሪነት ቦታ ማለት ልክ እንደ አንድ መንግስት ክፍት የስራ ቦታ ብሎ እንደሚያወጣው እንደ አንድ የመንግስት ተቋም አይነት ስሜት እንዲሰማኝ ነው ያደረገኝ። አዎ፣ የሰውየው በጣም ወርዶ ከህዝብ ጋር መቀላቀል፣ የሰውየው በጣም ወርዶ ህዝብን መምሰል፣ ህዝብን ማቀፍ፣ ከህዝብ ጋር እያንዳንዱን እንቅስቃሴዎች ከህዝብ ጋር የመስራት፣ በህዝብ ፊት የሚሰራው ስራ፣ በህዝብ ፊት ራሱን አውርዶ ወደ ታች የሚያደርገው ነገር በዚህ generation ላይ የሀገር መሪነት ማለት ምንድን ነው የሚለውን ግንዛቤና ያንን አይነት ስሜት ይዘው እንዲያድጉ፣ የሀገር መሪ ማለት ህዝብ ማለት ነው። ህዝብ የመረጠው የህዝብ አገልጋይ ማለት እንደሆነ ይሄ generation እንዲረዳ ነው እየተደረገ ያለው። የድሮ መሪዎቻችን ወፍ ባጠገባቸው እንዳያልፍ፣ የድሮ መሪዎቻችን እንዴት በአካባቢው ሲያልፉ እንኳን ምን አይነት ስሜት ህዝቡ እንዲያድርበት፣ ንጉስ፣ መልአክ፣ ከእግዚአብሔር በታች ያሉ የማይደፈሩ የማይነኩ፣ ህዝብ እንኳን ቆሞ በአይኑ ለማየት የማይችልበት ትልቅ ትልቅ የመሪነት ቦታ ምን እንደሚመስል በሀገራችን አይተናል። ዛሬስ የመሪነት ቦታ ምንድን ነው የሚመስለው? ዛሬ መሪ ማለት የሀገር መሪ ማለት በህዝቡ ጭንቅላት ውስጥ ምን አይነት ስሜት እየተፈጠረበት ነው? አዎ፣ ዜጋ ከሆንክ ኢትዮጵያዊ በመሆንህ የምርጫ ቦርድ ያስቀመጠውን መስፈርት እስካሟላ ድረስ ከጎዳና ተዳዳሪነትም ሄደ approve መደረግ እንደምትችል ነው በማሜ ያየሁት። አዎ፣ የአገራችን ፖለቲካ ላይ ማንኛውም አዋቂ ሁን፣ የተማርክ ሁን፣ ቦዘኔ ሁን፣ ማትረብ የፈለገው አይነት ማይረባ አስተሳሰብ ይኑርህ፣ ምንም ሁን ምንም፣ የምርጫ ቦርድ ያስቀመጠውን criteria የምታሟላ ከሆነ welcome ነህ። ዘርህ፣ እውቀትህ፣ ማንነትህ፣ ብሔርህ፣ ገንዘብህ ምናምን አለመታየቱን ነው እዚህ ጋር የምታየው። ምንም ኢትዮጵያዊነት ብቻ ነው criteria ው እዛ ጋር ወደ ምርጫ ለመሄድ የሚያስችል ኢትዮጵያዊነትና የምርጫ ቦርድ የሚያስቀምጠው criteria። ያ ማለት ዛሬ በ12ኛ ክፍል ጨርሰው በተለያየ ነገር እውቀታቸው ችሎታቸው ማትሪክ ነጥብ ማምጣት ሳይችሉ ኮሌጅ ያልገቡም ቢሆን ኮሌጅ ገብተው ዛሬ ስራ አጥ ሆነው በሀገራቸው ውስጥ የተለያየ ቦታ ላይ talent ኡና እንትኑ ኖሯቸው ራሱ በእንደዚህ አይነቱ እንትን የሚሉ ሰዎች ሁሉ ዛሬ ከፈለገና ራሱን ካዘጋጀ ለሀገር መሪነት ቦታ ለመወዳደር እንደሚችል ማንም ሰው ዛሬ ይረዳል። ነገም እኔ ምርጫ ቦርድ የሚያሟላው ነገር ካለ ለመሪነት መወዳደር እንደምትችል ነው ውስጤ የሚነግረኝ። ይሄ ማሜን አይቶ ለዚህ encourage ማይሆን ማንም የለም። የዛሬ 10 ዓመት፣ 15 ዓመት እያንዳንዱ ህዝብ በችሎታውና በእውቀቱ ወደዚህ የመወዳደሪያ መስፈርት ቦታ ላይ መጥቶ አገሩን በመሪነትም ይሁን በተለያዩ የምክር ቤት፣ የኮንግረስ፣ የፓርላማ እንትኖች ለመወዳደር ወደኋላ ለጥቂት ሰዎች፣ ለጥቂት ግለሰቦች ብቻ እኔ አልችልም፣ እኔ አይመለከተኝም፣ እኔ ብቁ አይደለሁም ብሎ የሀገሩን ጉዳይ ሌሎች እንዲያቦኩለት ብቻ፣ ሌሎች እንዲፈተፍቱለት ብቻ የሚያደርገውን ለተማሩ ሰዎች ብቻ፣ እቺ ሀገር በምሁሮች ብቻ እንደምትመራ፣ አዎ፣ በምሁሮች ብቻ፣ የተማሩ ሰዎች ብቻ ወደዛ መሄድ እንዳለባቸው፣ ምሁሮች ለዛ ነው ተሰሚነት አለን እኛ፣ ማንም አይችለውም ያን ቦታ፣ እኛን ይመርጠናል ህዝቡ፣ እኛንን ለዚህ ብቁዎች። ስለዚህ ሁሉም ኢንጂነሩም፣ ዶክተሩም፣ ምኑም፣ አስተማሪውም፣ የዩኒቨርሲቲ አስተማሪውም የራሳቸውን እንትን እየጣሉ ወደዚህ ቦታ የሚመጡት ሰፊ ክፍት ቦታ ስላለ፣ በጣም ሰፊ ክፍት ቦታ ስላለ፣ ማንም የማይደፍረው፣ ማንም ሄዶ የማይነካው ቦታ ስለሆነ ማለት ነው። ዛሬ ግን አናጢም ይሁን በራሱም profession የሚኖር ይሁን ማንም ይሁን ግን ዛሬ በፈለገበት ሰዓት ሄዶ ምርጫ ቦርድ ፓርቲ መስርቼ ለሀገሬ መወዳደር እፈልጋለሁ ካለ ይችላል። ግን ይሄ አሁን የዛሬ 5 ዓመት፣ የዛሬ 10 ዓመት ነው ውጤቱን የምናየው። የዚህን ሂደት ውጤት የምናየው የዛሬ 10 ዓመት አካባቢ ነው። ይሄ መሪነት ማለት የህዝብ አገልጋይ መሆን እንጂ ሌላ ምንም አይነት ትርጉም እንደሌለው፣ እንደ ንጉስ መታየት እንደሌለበት የሚወቀስ፣ አዎ፣ በኃይለ ሥላሴ ጊዜ ይባላል፣ ሰማይ አይታረስ መሪ አይከሰስ ምናምን የሚባል ነገሮች አሉ። አዎ፣ ይሄንን አመለካከት ከህዝቡ ስሜትና ጭንቅላት እንዲወጣ ነው ያደረገው። ይሄ ጠቅላይ ሚኒስቴር እንዲወጣ ነው ያደረገው። ህዝቡ በጣም እየወረደ ራሱን አውርዶ በጣም በሚፈለገው በዛ ሰማይ በነበረን በዛ ፍጥነት በዚህ በ2 ዓመት ውስጥ እላይ ከነበረበት ከተሰቀለበት አውርዶ እታች ህዝብ ውስጥ ገብቶ መሪነት ማለት ህዝቡ ማገልገል ነው። መሪነት ማለት መኮትኮት ነው። መሪነት ማለት ከህዝቡ ጋር አብሮ መስራት ነው። ለህዝብ ቅርብ መሆን ነው እንጂ በግንብ ራስን አጥረህ በማይደፈሩ ወታደሮች ከበህ ራስን መኖር አይደለም መሪነት። መሪነት ህዝብ ውስጥ ወርደህ ማገልገል ነው። ያንን ነው እያስተማረ ያለው። ያንን ነው እያሳየ ያለው። ያ ስሜት ነው ዛሬ እነማሜ በእልህም ይሁን በዘረኝነትም ይሁን በምንም ይሁን ምንም ብቻ የፈለገ ምክንያት ይኑራቸው፣ ግን ምርጫ ቦርድ ሄዶ በዜግነቱ በኢትዮጵያዊነቱ አሟላ የተባለውን አሟልቶ ሰርተፍኬት ተሰጥቷቸዋል። ለእስክንድርም ለሱ ደስ ይለኛል በጣም። የሀገሬ የፖለቲካ ሂደት process በዜግነት ብቻ ምንም ሁን ምንም ህዝቡ ራሱ አንገዋሎ ይትፋህ፣ ህዝቡ ራሱ አልፈልግም ይበል፣ ህዝቡ ራሱ በራሱ ሰዓት ማንም መጥቶ ለምርጫ ይወዳደር፣ በራሱ ሰዓት እየተጣራ እየተጣራ ወድቆ መጨረሻ ላይ የተጣራው፣ ህዝብ የፈለገው፣ ህዝብ የመረጠው፣ ለቦታው ብቁ ነው ብሎ የታመነበት ቦታውን ይይዛል። ይህን process ማድነቅ አለብን። ይህን process ማመስገን አለብን። በማሜ ውስጥ እኔ ማየው የሀገሬ የፖለቲካ ክስረት ሳይሆን የሀገሬ የፖለቲካ እድገትን ነው በውስጡ ያየሁት። እኔ የሀገሬን የፖለቲካ እድገት ለውጥ ነው። ከለመድነው፣ ካየነው፣ ከተለማመድነው፣ ከኖርንበት የተለየ መሆኑን ነው ለእኔ ታየ እንጂ የአገሬ የፖለቲካ ክስረት አይደለም የታየኝ ለእኔ። እውነቱን ለመናገር በዚህ መልኩ እኔ እስካሁን በዚህ መልኩ ይህንን ነገር ሲናገር የሰማሁት ሰው የለም፣ የጻፈ ሰው የለም። ትክክል ላልሆን እችላለሁ። የእኔ ስሜት ግን ያን ነው የሚገልጽልኝ፣ ያንን ነው የሚገልጽልኝ። ስለዚህ በጣም ነው ደስ ያለኝ። እውነቴን ነው የምላችሁ፣ በጣም ነው የተደሰትኩት። ሀገሬ ዛሬ ማንም ሰው ተነስቶ በቦታው ብቁ ነኝ የሚልም ይሁን ማንም፣ ስንት እውቀት ያላቸው በየቤቱ እውቀታቸውን ይዘው ቁጭ ያሉ ሰዎች አሉ። ችሎታቸውን ይዘው የተቀመጡ አሉ። የማያስቡት፣ እድሜ ልክ እድሜ ልክ ሊያስቡት የማይችሉ የመሪነትን የፓርላማነትን ቦታ እንወዳደራለን ለማለት እድሜ ልክ። ለዚህም ነው የወረዳ ምክር ቤቶች፣ ከንቲባዎች፣ ምኖች ምኖች ቦታው በጥቂት ሰዎችና በባለስልጣኖች ብቻ በሹመት የሚመጣ ስለሆነ አያስበውም ህዝቡ። ዛሬ ግን በሀገር ጉዳይ ላይ ማንም ሰው መሳተፍ፣ ልክ ክፍት የስራ ቦታ አለ በመሪነት ቦታ ላይ በየ5 ዓመቱ የሚመጣ ክፍት የስራ ቦታ፣ የህዝብ አገልጋይነት ቦታ አለ። መወዳደር የሚፈልግ፣ ምርጫ መስሪያ ቤቱ ያወጣውን criteria ማሟላት የቻለ መጥቶ መወዳደር ይችላል እንደተባለ ነው የቆጠርኩት እኔ የማሜን እዛ ቦታ ላይ መገኘት። በዛ መልኩ አዋጅ እንደወጣ ያህል ነው የተሰማኝ። ስለዚህ በጣም ነው ደስ ያለኝ። አዎ፣ ያን ወድጄዋለሁኝ፣ ረክቼበታለሁ። ነገ ዛሬ ይሄ ወጣት፣ ትላንት ማሜን የሚያውቅ ሰው ዛሬ ማሜ በዚህ ቦታ ላይ ቁጭ ብሎ ሲያይ በራስ የመተማመኑ ስሜት፣ ሁሌ የተበዳይነት ስሜት፣ ሁሌ የለቅሶ ስሜት፣ ሁሌ ባሪያ ነበርኩ የሚል ስሜት፣ ሁሌ especially ደግሞ የኦሮሞ ልጅ ሆኖ ዛሬ ማሜ በድፍረት ወጥቶ ራሱን ሳያሸማቅቅ፣ ራሱን ለዚህ ቦታ አልመጥንም ብሎ ሳይል፣ ራሱን ብቁ አይደለሁም ሳይል ወጥቶ ዛሬ በ confidence በሙሉ ልብ የፈለገውን ብዙ የሚያስቅ እንደ funny ም ልታዩ የምትችሉ ብዙ funny ዎች ነገሮች ሲናገር ሰምቼዋለሁ። የአዲስ አበባ 80 ሚሊዮን ህዝብ አለ፣ ሁሉም ተቀብሎናል። እንትን ሙስሊም 80 ሚሊዮን ነው፣ ስለዚህ 70 ሚሊዮን ነው። እንደው ስላልተቆጠረ እንጂ ያው 80ም ሊሆን ይችላል ምናምን እያለ ሲያወራ ምናምን ልጁ ያው ready አይደለም። ይሄን ከአፉ ይሄን በምንሰማው ያ አይደለም፣ ያን አይደለም ማየት ያለባችሁ፣ ከጀርባው ያለው ነገር ነው ማለት። ከዛ ምን ነገ ላይ ከነገ ወዲያ ላይ ዛሬ ማሜ በእልህ ገብቶ ሊሆን ይችላል። ነገ ግን አንድ የዩኒቨርሲቲ ተማሪ፣ ሶስተኛ ዓመት የዩኒቨርሲቲ ተማሪ አላማው ዶክተር መሆን ከሆነ አገርም እንደ አማራጭ በፓርላማ ውስጥ መግባትም በሀገር መሪነት በመንግስት ተቋማትም መሳተፍ የሚችልበት አማራጭ እንዳለው እንዲያስብና ያን ለመስራት ታሪኩን ማወቅ እንዳለበት፣ ሀገሪቱን፣ የህዝቡን ኑሮ፣ የህዝቡን እውነተኛ የሀገሪቱን አቅም፣ ችሎታ፣ source እያንዳንዱን ነገር ማንበብና መፈተሽ እንዳለበት፣ እዛ ቦታ ላይ ሲመጣ ብዙ ለህዝብ መስበክ የሚገባቸው ነገሮች ስላሉ በዚህ አጋጣሚ ስለ ሀገሩ ማንበብ እንዲችል፣ ስለ ሀገሩ ማወቅ እንዲችል፣ ስለ ሀገሩ መመራመር እንዲችል፣ ታሪኩንና ኋላውን ጠንቅቆ እንዲያቅ፣ ራሱን እንዲያዘጋጅ ይሄ በጣም ይረዳናል እንጂ የታሪክና የፖለቲካ ክስረት አይደለም። ለኔ የፖለቲካ ክስረት አይደለም። በጣም የሚያንጽ፣ ወጣቱን confidence የሚሰጥ፣ ልበ ሙሉ የሚያደርገው፣ መሪነት ማለት ያንተም ድርሻ እንደሆነ፣ በዜግነት አንተም እንደምትችል፣ ራስን አዘጋጅተህ ለዛ ቦታ ራስን ብቁ ለማድረግ ታሪኮችን መፈተሽ ማድረግ የምትችልበትን፣ አዎ ይሄ ነው እኔ የሚታየኝ ይሄ ነው። ስለዚህ በጣም በምርጫ ቦርድ ባደረገው ውሳኔ ዞር በል ከዚህ አንተ። እኔ በእኔ በሆን በሰው እይታ ቢሆን ማሜን እንኳን ምርጫ ቦርድ እንትን ውስጥ አይደለም four star or three star ሆቴል ውስጥም እንዲቆም ላልፈቅድለት እችላለሁ። ይሄ አንተ ምናምን ብለህ ልታባረረው ትችላለህ። ከባህሪው አንጻር፣ ከሚሰራው አንጻር፣ live ቪዲዮ ላይ ለኢትዮጵያ ሕዝብ ከሚያስተላልፋቸው ለህብረተሰቡ ያ personal ምርጫው ነው። በምርጫው ማንም አይገድም። ቃሚ ሆነ ጠጪ ሆነ ምን ሆነ ግን ምንድነው ለዚህ ትውልድ በሚዲያ ላይ ሲወጣ ለትውልድ ይሄ ነው ለትውልድና ለአገር ሊጠቅምና ሊያስተምር ይችላል የሚል ስራ በሚሰራው በስራው ነው መመዘን ያለብን ያልኳችሁ እኔ በስራው ነው። ስለዚህ ከዛ አንጻር ማሜን እዛ ቦታ ላይ ሳይሆን የጸዳ four star እና ምናምን ሆቴል ላይ እንኳን በረንዳ ላይ እንዲቆም ላትፈቅድለት ሁሉ ትችላለህ፣ ካለን የእንትን አመለካከት ማለት ነው። ግን ዛሬ ምርጫ ቦርድ ይህን ልጅ welcome፣ ይህን ይህን ታሟላለህ፣ ይህን ይህን ታሟላለህ፣ አዎ። ስለዚህ ይህን ያህልና እሱም እንደተናገረው 20 ስንት ሚሊዮን ነው ምናምን ሚሊዮን ተከታይ ያለን በአዲስ አበባ ውስጥ ብቻ ብሏል። እንግዲህ የአዲስ አበባን ህዝብ በ10 እጥፍ አድርጎ ነው የተናገረው። እነዚህ ሁሉ ነገ ላይ አሁን ይሄን ልጅ መጠቀሚያ እንዳያደርጉት ነው የምፈራው። ይሄን ልጅ ባይሆን ይሄ ልጅ ይዞ የተነሳውን ነገር ከጀርባ ሆነው የራሳቸውን አጀንዳ ልክ እስክንድርን እንደሚጠቀሙበት ሌሎች ዛሬ ማሜንም በዛ መልኩ እንዳይጠቀሙበት፣ ወደ ሌላ አካሄድ እንዳይሄድ፣ ለህብረተሰቡ እንትን የሚል እንጂ ይሄንን ነገር ተጠቅመው የራሳቸውን አጀንዳ ፋይናንስ ገንዘብ እየረዱት አንዳንድ ነገር እያሟሉለት የራሳቸውን አጀንዳ ለማራመድ የሚመጡ ሰዎች እንደሚኖሩ እርግጠኛ ነኝ። የሆኑ group ኦች እንደሚመጡ በጣም እርግጠኛ ነኝ። እዚህ ጋር ግን ለሀገር አስባለሁ፣ ለሀገር እቆረቆራለሁ የሚል ሰው ግን ቀድሞ ይሄን ልጅ ይዞ ሚዲያ ላይ ሲወጣ ምን መናገር እንዳለበት፣ ስለ ሀገሪቱ ተጨባጭ ሁኔታ ቀድሞ ህዝብ ፊት ከመቅረቡ በፊት ማንበብ መቻል እንዳለበት፣ መመርመር መቻል እንዳለበት፣ ማወቅ መቻል እንዳለበት፣ ከህዝብ ለሚመጣ ጥያቄ በጣም አቀርቅሮ ነበር የሚናገረው። ሚዲያ ላይ ሲቀርብ confidence ኡን አይን እያየ ጋዜጠኛውን እያየ መልስ መስጠት ያ ራሱ በራስ መተማመኑን የሚያንጸባርቅበት ሁኔታ ነው። ይሄ መጀመሪያው ነው። ስለዚህ ባደረገው ነገር እኔ በበኩሌ ተቃውሞ የለኝም። እኔ ተቃውሞ የለኝም። ደስታ ነው እንጂ ያለኝ ተቃውሞ የለኝም በዚህ ጉዳይ ላይ። በጣም ነው እኔ ከማሜ ጀርባ ያለውን ነገር ነው ማየው። በዚህ ሁኔታ ከቀጠለ ከ10 ከ15 ዓመት በኋላ በዚች ሀገር ላይ እያንዳንዱ ህዝብ የአገሩ ጉዳይ ያገባኛል ብሎ የመሪነቱንና እነዚህ ምሁሮች ሲከስሩ ነው ማየው። ምሁሮች ሲሰምጡ ነው ማየው። ምሁሮች በተለየ አይን ህዝቦች ምሁሮችን ተማርን የሚሉ እነ ደነ እንትና አይነቶቹን በ normal አድርጎ እንደማያቸው ነው ከዚህ በኋላ ማየው። አዎ normal። ለምን ከዛሬ 10 ዓመት በኋላ ዶክተር ስለሆንክ ወይ የዩኒቨርሲቲ አስተማሪ ስለሆንክ ብቻ ህዝብ እጁን የሚያወጣልህ ነገር እንደሌለ ነው። እንደዚህ እንደ ዛሬው ህዝብ ላይ እንደምትቀልደው ነገ ላይ አትቀልድም። አዎ ዛሬ በተጀመረው ጅማሬ አይነት ማንኛውም ኢትዮጵያዊ የሆነ በዚህ ተሳትፎ የሚያደርግ ከሆነ ያ ቦታ እየጠበበባችሁ እየጠበባችሁ መጥቶ ዛሬ የምትቀልዱበት ህዝብና የምትቀልዱበት አገር መና እንደሚያስቀራችሁና የእናንተ ማንነት እየወረደ ራሳችሁን መሪነት ወርዶ ህዝብ ውስጥ እንደገባ ሁሉ እናንተም ወርዳችሁ ህዝብ ውስጥ የምትገቡበት ሁኔታ ነው የሚፈጠረው እንጂ ህዝብ እናንተን እንደዚህ አድርጎ አንጋጦ የሚያይበት ቀን ይቆማል፣ ይቀራል። እናንተን የሚያመልክበት ጊዜ ይቀራል። በህዝቡ የምትነግዱበትና የምትጠቀሙበት ጊዜ ሁሉ ከ10 ከ15 ዓመት በዚህ ሁኔታ ከቀጠለ የማሜን ፈለግ ተከትለው ሌሎችም ዛሬ በየቦታው ላይ እኔም ለቀበሌ እወዳደራለሁ፣ እኔም ለከንቲባነት እወዳደራለሁ፣ እኔም ለሀገሬ፣ ለህዝቤ፣ ለአካባቢ ፓርላማ ሄጄ መወዳደር እችላለሁ ማለት ነው። እሱ ከተወዳደረ እኔ እንዴት ያቅተኛል የሚሉ በአሁን ሰዓት በትላንትናው ዕለት ብዙ በየሰፈሩ ተፈጥረዋል። Welcome። በጣም ደስ የሚል ነው። በጣም አዎ፣ በጣም። ስለዚህ ይሄንን በጣም ምደግፈው ነውና ሰዎች በተለየ በ negative ባታዩት ደስ ይለኛል። በ negative ባታዩት ደስ ይለኛል። አዎ ለኔ ይሄ ነው የሚሰማኝ። ሌላው በዚህ 2-3 ቀን ውስጥ አብይ አረብ ሀገር ሄዶ ያደረገው ነገር ሊደበቅ የማይችል፣ ሊሸፈን የማይችል፣ ሊዋሽ የማይችል ታሪክ ነው፣ እይታ ነው። ድንቅ ነገር ነው የሰማነው። ድንቅ ነገር ነው ያየነው። ድንቅ ነገር ነው የተለማመድነው። ድንቅ ነገር ነው የቀሰም፣ ድንቅ ነገር ነው እንደ ሀብትም ያገኘነው፣ እንደ ቅርስም ያገኘነው። በኢትዮጵያዊነታችን ቦታ የተሰጠን፣ በኢትዮጵያዊነታችን የተከበርንበት፣ በኢትዮጵያዊነታችን ማንነታችንን ለዓለም እንድናወጣ በቤተ ክርስቲያንም በፕሮቴስታንት ቤተ ክርስቲያን ቦታም በኤክስፖ እንትኖቹም በእስረኛ መለቀቁም ይሄ ሁሉ ኢትዮጵያዊነታችንን ከፍ የሚያደርግ የሚያጎላ ስራ ነው የተሰራው። ሲያስመስል ነው፣ በተግባር የተደረገን ነገር ሲያስመስል ነው። አላቅም። አዎ፣ ዝናብ እየዘነበ እያየ እግዚአብሔር ሲያስመስል ነው እንጂ ዝናብ የለም አትልም መቼም። አዎ፣ ሲያስመስል ነው አትልም። እየዘነበ እያየ፣ እየረጠብክ እያየ፣ ስምህ ከፍ ከፍ እያለ፣ እየተወደስክ፣ በዓለም ላይ ቦታ እየተሰጠ የፈለገ ቢሆን ዛሬ አንዳንድ አስተሳሰባቸው በምን እንደምገልጻቸው አላቅም። ሱሌማን ደደፎን ይህን መሬት የኦርቶዶክስን መሬት ያስገኘው ሱሌማን ደደፎ ነው ምናምን ነው የሚል እንትኖች አሉ። የአብይን ስራ ከአብይ ላይ ለመንጠቅ የሚደረግ ነው። ሱሌማን ደደፎ አምባሳደር ነው። አምባሳደሩ የውጭ ጉዳይ ሚኒስቴር ተጠሪ ነው። Direct ውጭ ጉዳይ ለጠቅላይ ሚኒስቴር ተጠሪ ነው። ይሄ አምባሳደር ማንኛውም አምባሳደር መንግስትን ወክሎ ነው እዛ ቦታ ላይ የተቀመጠው፣ ራሱን ወክሎ አይደለም። ስለዚህ በመንግስት ደረጃ ብዙ ስራዎች ሲሰሩ፣ በኦርቶዶክስ ደረጃ ብዙ ስራዎች ለ30 ዓመት እንደተሰሩ ሰምተናል። አዎ፣ ግን ይሄ ቦታ ትላንትና የደከመ ሁሉ ሊመሰገን ይገባል። ያ የታወቀ ነው። ግን ዛሬ ላይ ያን ሁሉ ጊዜ ሳይፈቅዱ ኖረው ዛሬ መፍቀዳቸው ከምን የተነሳ ነው? ተነጋግረንበታል። ጠቅላይ ሚኒስቴሩ ካለው የዲፕሎማሲ እንትን ከዚህ በፊትም የኖቤል ተሸላሚነቱ የእሱ ብቻ አይደለም፣ ለኢትዮጵያ የሚያመጣላት ብዙ ነገር አለ ብለን ስንናገር አንዱ ይሄ ነው። ክብር ደግሞ ተሰሚነትን ያመጣል፣ ተጽዕኖ ፈጣሪነትን ያመጣል። ስለዚህ የዚህ ሰውዬ እዚህ ቦታ ላይ በዓለም ላይ በዛ መልኩ መቀመጡ ተጽዕኖ ፈጣሪነት አምጥቶለታል። ባህሪው፣ ዲፕሎማሲው፣ በሀገር ውስጥ የሚያካሂደው እያንዳንዱ ነገሮች በሰዎች ዘንድ ታማኝነትን ፈጥሮለታል። እኛ አልተረዳነውም ወይም የኛ አለመረዳት እሱነቱን አይገልጽም። ለምን እሱ ዓለም የገለጸው አገላለጽ አለ። ዓለም እኛ በዓለም ደረጃ ተጽዕኖ ፈጣሪ የሆኑ ዓለምን መሪዎችን፣ ታጋዮችን፣ ዘፋኞችን፣ ሀብታሞችን እያንዳንዱ ስራዬ ብለው እየተከታተሉ በዓለም ላይ ትልቅ ተጽዕኖ በሚፈጥሩ መጽሔቶችና ጋዜጦቻቸው ላይ የሚያወጡ፣ ታሪካቸውን የሚዘግቡ፣ በከፍተኛ ባጀት በቢሊየን ሚሊየን የሚቆጠር ባጀት የሚንቀሳቀሱ የሚዲያ ተቋማትና ሰዎች ስራዬ ብለው እኛ ከራሳችን በላይ ስለ ሀገራችን ከምናውቀው በላይ እነዛ ሰዎች ያውቃሉ። እኛ ስለ ሀገራችን ከምናውቀው በላይ እነዛ ሰዎች ጠንቅቀው ያውቃሉ። ለዚህም ነው ነጮች የራሳችን ታሪክ ለራሳችን መልሰው ይነግሩናል። አዎ፣ ስለዚህ ዛሬ አንተ አላሙዲን የዓለማችን 50ኛ ሀብታም ነው ስትል የአላሙዲንን ገንዘብ ሄደ ባንክ ቆጥረህ አይደለም ወይ አላሙዲን ነግሮ አይደለም። እንደነዚህ አይነት ሰዎች እንኳን የሚታይን ነገር አይደለም የግል personal የሆነ ሀብትህንና ገንዘብህን እንኳን ቆጥረው ለዓለም የሚናገሩ ሰዎች ናቸው። ስለዚህ እንደነዚህ አይነት ሰዎች ቦታ ሰጥተውት አክብረውት ተጽዕኖ ፈጣሪ ሆኖ ይሄ ነገር እስከ ዛሬ ድረስ 30 ዓመት ሳይገኝ ዛሬ በመገኘቱ የእሱ አይደለም። እነ እንትና 5 ዓመት ደክመውበታል። እነ ታዬ እነ ሱሌማን ደደፎ 4 ዓመት ሙሉ ደክመውበታልና እሳቸው ለክብር አልሮጡም፣ ለስም አልሮጡም። ጸጥ ብለው አሳልፈው ለአብይ ሰጡት እና በጣም እናመሰግኖታለን አቶ ሱሌማን ምናምን። እንዲህ አይነት ሰዎች ደግሞ አማኝ ነን የሚሉ የእግዚአብሔር እንዲህ ቀናተኞች፣ ውስጣቸው በክፋት የተሞላ negative ነገርን ብቻ ጥላቻን ከውስጣቸው የሚተፉ ሰዎች ናቸው። እነዚህ ለሁሉም እናመሰግናለን፣ ለተደረገለትም ላደረገውም። አዎ በጣም እናመሰግናለን። ግን ትላንትና ንጉሱ ትላንት የነበረ ንጉስ ነው። ከትላንት ወዲያ የነበረ ንጉስ ነው። የዛሬ 1 ዓመት፣ 2 ዓመት፣ 3 ዓመት የነበረ ንጉስ ሳይፈቅድ ያን ሁሉ ጊዜ ያ ሁሉ ሩጫ ሲደረግ ያ ሁሉ ድካም ሲደገም ያልፈቀደ ዛሬ ለምን ፈቀደ? እነዚህ ነገሮች ሰውዬው ያመጡለትን ጊዜ የፈጠረለትን ታላቅነቱን ተጠቅሞበታል። ስለዚህ ይሄ አሁን ከአረቦች ጋራ ልዩ ግንኙነት ቢኖረው ነው እንጂ ይሄን ልንል ብንችል አይገርመኝም። ምክንያቱም ይሄን ልንል የምንችልበት ነገር ምንድን ነው? እንዲህ አይነት መሪ በዓለም ደረጃ ከሀገራችን ወጥቶ በዓለም ደረጃ እንዲህ አይነት ክብርና ዝና ሲሰጠው አላየንም። ከዚህ በፊት አልተለማመድንም። ስለዚህ ምን ቢሆን ነው? አዎ፣ ይሄ የተለመደ ነው። እኛ ሀገር ውስጥ በ girlfriend እንኳን ምናምን የማትጠብቋት በጣም ሰዎች እንትን የሚሏት ልጅ በሆነ አጋጣሚ ጓደኛችሁ ሆና ብትገኝ የሆነ ነገር አስነክቷት እንጂ መቼም ወዳ አይደለም። እንደዛ ነው የሚባለው አይደል? እኛ ሀገር አዎ፣ የሆነ አስነክቷት ነው፣ መስተፋቅር አሰርቶባት ነው፣ እንዲህ አድርጓት ነው። ይሄ ከግምታችን ውጪ የሆነ ነገር ሲፈጠር በሆነ ነገር ማላከክ እንፈልጋለን። ለዛ ሰውዬ የምንሰጠውን credit እንጥልና ያ ልባችን ቀና ስላልሆነ ለዛ ሰውዬ የምንሰጠውን credit ጥለን የሆነ ነገር እንፈልጋለን። በዚህ የተነሳ ነው እንደዚህ ያደረጋት፣ በዚህ የተነሳ ነው እንደዚህ የሆነችው፣ በዚህ የተነሳ ነው እንደዚህ የሆነው። ይሄ የባህላችን የፈጠረብን መጋኛ አስተሳሰብ ነው። አዎ፣ መጋኛ አስተሳሰብ ነው። ከዛ አንጻር ዛሬ ይሄ ሰውዬ የሆነ ነገር ቢያደርግ እንጂ እንዴት እንደዚህ ይሆኑለታል? የሆነ ነገር እንትን ቢል እንጂ እንዴት እንደዚህ ሊሆን ይችላል? ከግምታችሁ እናንተ ከምታስቡት ችሎታና አስተሳሰብ እውቀት ውጪ ስለሆነባችሁ ነው የሆነ ነገር ፈልጋችሁ ለመለጠፍ የምትሞክሩት እንጂ አስተሳሰባችሁ ቀና ቢሆን፣ አስተሳሰባችሁ የከፍ ያለ፣ ነገሮችን መርምሮ ማየት የሚችል ብስለት ያለው ቢሆን ኖሮ credit እንጂ የምትሰጡት እንትን አይደለም። አዎ። ስለዚህ ምንም ይሁን ምንም አንድ ቡድን ተጫወተ፣ 90 ደቂቃ ሁሉ 0-0 ነው። በመጨረሻው ሰዓት ግብ አስቆጠረ። ሰለሞን የሚባል እንበል ማንም ይሁን ያን ግብ ያስቆጠረ ሰው መወደሱ አይቀርም። አዎ፣ መደነቁ አይቀርም። ያቅፉታል፣ ይስሙታል፣ ያቅፉታል፣ ይስሙታል። እላያቸው ላይ ተሸክሞ ይሮጣሉ። ስሙ ይገናል። ይሄ የትም 90 ደቂቃ ደግመ ባለቀ ሰዓት ቢያስገባ እንኳን ያቺ የአሸናፊነት የመጣችው በሱ ግብ ነው። በሱ ግብ ስለመጣች credit ኡን ያገኛል፣ credit ይሰጠዋል። ያ የ90 ደቂቃ የዛ የጎል ውጤት የብቻው እንዳልሆነ ብናቅም፣ የአብይ ዛሬ መሬት የማስገኘት ጉዳይ የብቻው እንዳልሆነ ብናቅም፣ የመጨረሻዋን የ90 ደቂቃ ጎል አግብቶ ዋንጫውን ተረክቧል። ህብረተሰቡ ዋንጫውን እንዲያገኝ አድርጓል። ስለዚህ credit ኡን ልታጣጥሉ አትችሉ። አዎ፣ እንትና እኮ አቀብሎት ነው፣ እንትና እኮ ስላቀበለው ነው እንዲህ አድርጎ፣ እንትና እኮ እንደዚህ ባያቀብለው ኖሮ እች ጎል አትገባም ነበረ ምናምን ብለህ ስታለቅስ ስትጮህ ብትውል ሚሰማህ የለም፣ ሚሰማህ የለም። በብስለት እንንቀሳቀስ፣ በብስለት እናስተውል። የሰዎችን ስራ credit ከማጣጣል በጥላቻ መንፈስ ነገም ለሀገርህ ለወገንህ አስባለሁ የምትል ከሆነ ጥሩ የሚሰሩ ሰዎች ሞራል ስጥ፣ አወድስ፣ ሸልም። ከስር ብዙ ጥሩ የሚሰሩ ሰዎች ይፈልቃሉ፣ ይመጣሉ። ግን ብትሰራለትም ከንቱ ነው፣ ብትሰራለትም ብትሞትለትም ይሄ ህዝብ ውለታ ሚያውቅ አይደለም ካለ ግን አንድ ሰው የመስራት ፍላጎቱ ይሞታል፣ የመስራት ፍላጎቱ ይደክማል። ለዚህም ነው ሰርቶ ከመወደስ ይልቅ ሰርቆ ለራሱን ለማሳደግ እንዲያስብ የሚያደርገው። ምስጋና አያገኝበትም። ቦታ የሰው ልጅ በተፈጥሮ መመስገንን ይፈልጋል። በተፈጥሮ ክብር ይወዳል፣ መከበርን ይወዳል፣ ቦታ ሲሰጠው ይወዳል። አዎ፣ በትዳር ብትሆን ሴት ልጅ ከአንተ መጀመሪያ የምትፈልገው አንድ ነገር እንድታከብራት ነው የምትፈልገው፣ ቦታ እንድትሰጣት፣ በዛ ቤት ውስጥ ድርሻ እንዳላት፣ በዛ ቤት ውስጥ አስተዋጽኦ እንዳላት፣ በዛ ቤት ውስጥ የመወሰን power እንዳላት፣ እኩል ድርሻ እንዳላት ቦታ የምትሰጣት ከሆነ ትልቁ relief ዋ ነው ያ ትልቁ ከምንም በላይ። ሰዎች በሚሰሩት ስራ ቦታ ልንሰጣቸው ይገባል። በሚያደርጉት ጥሩነት፣ በሚያደርጉት በጎ ነገር በአጠቃላይ ደሞዝ እየተከፈላቸው የሚሰሩም ቢሆን እንኳን። ለዚህ ነው ነጮቹ ዛሬ በየወሩ ኮከብ ሰራተኛ፣ የወሩ ኮከብ እንደዚህ፣ የወሩ እንደዚህ እየተባለ በየመስሪያ ቤቱ ይሸለማሉ፣ ሰርተፍኬት ይሰጣቸዋል፣ appreciate ይደረጋሉ፣ ፓርቲ ይዘጋጅላቸዋል፣ dinner ምናምን እዛው መስሪያ ቤት ውስጥ ፒዛ የሚሆን ምን ገዝተው አድናቆታቸውን ይገልጹለታል ለዛ ሰው። ህዝብ በሚያየው ቦታ ላይ ደግሞ even ተራ እኔ ሜክዶናልድ ምናምን፣ ሳንዱች ቤቶች ምናምን፣ በርገር ቤቶች እንኳን ብትሄዱ የወሩ ኮከብ ሰራተኞች ምናምን ፎቶአቸው ህዝብ እንዲያየው ተደርጎ ይቀመጣል፣ ይሰቀላል። ለምንድን ነው ያ የሚደረገው? ደሞዝ እየተከፈላት እኮ ነው የምትሰራው። ያ አስፈላጊው አይደለም አይደለ? ግን ሰራተኛ ማበረታታት፣ የሰራን ሰው credit መስጠት፣ ለዛ ስራው እውቅና መስጠት ነገም ሁለት የሚቀጥለው ወር ላይ ተሸላሚ ለመሆን ሌላው ጥሮ ይሰራል። ያን ቦታ የተሻለ ሰርቶ ደግሞ በቦታው ላይ የሚቀጥለው የወሩ ኮከብ ሰራተኛ መባል የሚፈልግ ብዙ ይኖራል። ስለዚህ ያሳድጋል። ስለዚህ ኃላፊነት የሚሰማቸውን ሰዎች ስራቸውን ከጉቦና ከእንትን በላይ ትኩረት ሰጥተው በኃላፊነት እንዲሰሩ encourage ያደርጋል። እንደዚህ አይነት ነገሮች ሌባ የበዛውም አንዱ ይሄ ነው፣ አንዱ factor ነው። ድህነታችን ምናችን ራስ ወዳድነታችንም ቢደባለቅበትም ግን አንዱ factor ነው። ለሚሰራ ሰው ቦታ አለመስጠታችን፣ value አለመስጠታችን፣ አድናቆት አለመስጠታችን፣ ክብር አለመስጠታችን፣ ለእንደዛ አይነት ሰዎች ምስጋና አለማቅረባችን። ስለዚህ ሰርቶ ሰርቶ ለማ መገርሳ ምንድን ነው ያለው? ብዙ መስዋዕትነት ከፍሏል አይደል? ተሰሚነት አጣው፣ ቦታም አልተሰጠኝም። እቺ ቃል በጣም ከባድ ቃል ነበረች። እኔ ከዛ ከተናገረው ውስጥ መዝዤ ሳወጣው ያቺ ለእኔ በጣም ከባድ ነበረች። ምን ያህል ልቡ ያዘነበት እንደሆነ ነው የተሰማው። ለምን? ሰው ነውና የሰራውን ስራ ህዝብ credit ሊሰጠው እንደሚችል፣ ቦታ ጓደኞቹ፣ ፓርቲው ቦታ ሊሰጠውና credit ሊሰጥለት እንደሚገባ ያስባል። ሰው ነውና። ስለዚህ ዛሬ የአብይን መልካም ስራ በማንቋሸሽ የአገር ወጣቶችን፣ ታዳጊዎችን መልካምነትን፣ ሰርቶ መመስገንን፣ value መስጠትን፣ thank you ን አለማስለመድ ዛሬ ይሄ ሁሉ የሚመጣው ትልቁ crisis በሀገራችን ላይ አንዱ factor ነው። ይሄ አንዱ factor ነው። ስለዚህ እነዚህን ነገሮች በጣም መጠንቀቅ አለብን። እስከ መቼ ነው እንደዚህ ድንቁርናችን? እስከ መቼ ነው እንደዚህ አይነት ሴጣናዊ አስተሳሰብ የምናስበው? ስለዚህ እናንተ ሱሌማን ደደፎን በዚህ መልኩ በማውጣታችሁ የአብይን credit እንቀንሳለን ብላችሁ አስባችሁ ነው ሄዳችሁት። ግን ግድ የላችሁ፣ አካሄድ አያዋጣንም፣ የትም አያደርሰንም። ስለዚህ ዛሬ አረቦች የሚያደርጉት ነገር ለኢትዮጵያ ምን አለበት ክፋቱን ከምናስብ የሚገነቡልንን ትምህርት ቤት ብናስብ፣ ክፋቱን ከምናስብ የሚገነቡልንን ሆስፒታል ብናይ፣ ክፋቱን ከምናስብ እቻ አገር እኮ የመጀመሪያው የአብይ ከዛ ከኢሚሬት የመጀመሪያ 1 ቢሊዮን፣ ያቺ 1 ቢሊዮን ናት ታሪክ የቀየረች። ያቺ ከአረቡ እጅ፣ ከዛ ሰውዬ እጅ፣ ከዛ ንጉስ እጅ ለአብይ የተሰጠች 1 ቢሊዮን ናት የሰራተኛ ደሞዝ መክፈል የተቻለበት እንጂ አብዛኛውን የመንግስት ሰራተኛ ደሞዝ የሚከፈልበት እንኳን አልነበረውም በካዝና ውስጥ። ያቺ ከነሱ የወጣች 1 ቢሊዮን የመጀመሪያውን ኢትዮጵያ ውስጥ የለውጡን የሚንገዳገደውን ሊወድቅ የደረሰውን ነገር ደግፎ እንዲይዝ የተቻለው ይሄ መንግስት በዛች የመጀመሪያው 1 ቢሊዮን ስጦታ ነው። ያ ማለት ምንድን ነው? ያቺን 1 ቢሊዮን የሰጡ ሰዎች አገርህን ከመውደቅ፣ መንግስት ሰራተኛው ከመበተን፣ በሱ ስር ያሉ ህፃናትና ቤተሰቦች ከመራብ ያዳነ ነው ያ ንጉስ። አክብረው፣ credit ስጠው፣ ቦታ ስጠው፣ አዎ አወድሰው፣ ልታመሰግኑት ይገባል እንጂ ሴራ አጎግናችሁ ሀገራችን ምናምን እከሌ ከዚህ ጋራ መንግስት ጋር ከመቼ ወዲህ ነው ደግሞ ኢትዮጵያ ውስጥ አሁን የትኛውን ደርግ ነው ወይስ ኃይለስላሴ ነው ወያኔ ነው ከሀገራት መንግስት ጋራ ግንኙነት ሲያደርግ እየተከታተላችሁ ከዚህ መንግስት ጋራ ይሄን አይነት ሽር ጉድ አብዝቷልና እንዲስተካከልልን ምናምን? እቃ ሄዳችሁ እኮ በአንድ ጊዜ ፊጥጥ አላችሁ። እዚህ ጋር በቃ በአንድ ጊዜ ፊጥጥ አላችሁ። እውነቴን ነው የምላችሁ። እንዴ ሉጋም አበጁለት እንጂ ሉጋም አበጁለት። ከመቼ ወዲህ ነው ህወሓት ከፈለገው መንግስት ጋር ግንኙነት ሲያደርግ አንድ ቀን በታሪኩ በኢትዮጵያ ታሪክ ውስጥ ይሄ መንግስት ከዚህ መንግስት ጋር በጣም ግንኙነት አብዝቷልና ይሄንን ነገር ብናየው፣ እንደዚህ ብናረገው፣ እንደዚህ በዚህ መልኩ እንትን ብንለው፣ እንዲህ አይነት ቅስቀሳና እንደዚህ አይነት እንትን ያችኑ ጥይታችሁን ተኩሳችሁ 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 በቀረች በከሸፈች ምናምን ነው የምትሞክሩት። አያዋጣም። ሰውየው አይሰማችሁም። ሰውየው አይሰማችሁም። ደስ የሚለው ነገር ይሄ ነው። ቆዳው በጣም ወፍራም ነው። ስድብ ይችላል፣ ትችት ይችላል፣ አመጽ ይችላል፣ ሰላማዊ ሰልፍ ይችላል። ሁሉን ነገር ችሎ 2 ዓመት ሙሉ አንድም ነገር ዛሬ እዚህ ጋር ስትገኙ ስታወድሱት፣ ነገ ላይ ደግሞ ጥቅማችሁ ሲቀርባችሁ እንደገና ስትገለበጡ፣ የክብርና የእንትን ጥማታችሁ ስላልጠራችሁ፣ welcome ስላልተባላችሁ እንትን እንዲሁ ከቦታ ቦታ እንደ ጉልቻ ስትቀያየሩ፣ እሱ ግን ባለበት እስከ ዛሬ ድረስ ይኸው ስራውን እየሰራ እስከ ዛሬ ንቅንቅ ያደረገው ነገር የለም። ለወንበሬ ብሎ እንኳን ሳይሰጋ በየቀኑ ዓለምን እየዞረ ሲመለስ ቦታውን መልሶ ቁጭ ብሎ ያገኘዋል። ማንም ይነካበት የለም። ማንም ከሌኮ መፈንቅለ መንግስት አደረኩበት፣ ከሌኮ እንደዚህ፣ ከሌኮ እንደዚህ የለም። ለምን? ለራሱ ጠንቅቆ የሚሰራውን ስራ የሚያውቅ ስለሆነ። ብዙ መሪዎች በዓለም ላይ እናውቃለን፣ ከቤተ መንግስታቸው መውጣት የማይፈልጉ፣ ሽንት ቤት ደርሰው እስኪመጡ እንኳን ወንበራቸው የሚወሰድ የሚመስላቸው። አዎ፣ በደንብ ጠንቅቀን እናውቃለን። በታሪክም ብዙ አንብበናል። ዛሬ ግን ይህ ሰውዬ የፈለገበት ደርሶ ሲመጣ፣ ያውም አገር ውስጥ መረጋጋት በሌለበት ሀገር፣ ሁሉም መንግስት ነኝ በሚልበት ሀገር፣ ሁሉም እንደፈለገ በሚፈነጥዝበት ሀገር፣ በዚህ ሀገር ላይ ያውም ዓለምን ሲዞር ነው የምናየው። ሁሌ ስራውን ሲመጣም ጃኬቱን አውልቆ ልብሱን ቀይሮ አበባ የራሱ በቃ ፕላን ያደረገው ቦታ ላይ ሲሮጥ ነው የምናየው ሁሌ። ይሄ አንድ ትልቁ ለአንድ መሪ በራስ መተማመኑ፣ ከራስ መተማመኑ ውጪ ዙሪያውን secured ማድረጉ። በቃ መጀመሪያ በ plane የተሳፈረ ሰው ማን ነው? በ plane የሚሳፈር international ይሁን እንትን ጉዞ የምታውቁ ከሆነ በአብዛኛውን plane ላይ አስተናጋጆች plane ኑ ከመነሳቱ በፊት እንደዚህ ምናምን፣ መውጫ በር በዚህ ነው፣ መውጫ እንደዚህ ነው፣ ይሄ እንደዚህ አለ፣ እንደዚህ አይነት ሲፈጠር oxygen mask ከላይ ይወጣል፣ ከዛ እንደዚህ ታረጋላችሁ፣ እንደዚህ ታረጋላችሁ እና መጀመሪያ ግን ሕፃንም ይሁን ማንም ይሁን አጠገባችሁ ቅድሚያ ለራስ አድርግ ነው የሚለው። መጀመሪያ ራስን ጠብቅ፣ ራስን ካዳንክ በኋላ ነው ሌላውን ማዳን የምትችለው ይለዋል። መጀመሪያ ራስህ ተጠቀም፣ ከዛ በኋላ እርዳታ ለሚፈልገው እርዳታህን ስጥ። ስለዚህ መጀመሪያ ሰውየው ራሱን ነው ያዳነው፣ ራሱን ነው የጠበቀው፣ ራሱን ነው secured ያደረገው። ራሱን secured ሲያደርግ ነው አገሪቱን መጠበቅ የሚችለው። ራሱን secured ሲያደርግ ነው ህዝብን ማዳን የሚችለው። ስለዚህ መጀመሪያ ራሱን ነው secured ያደረገው። ራሱን secured ስላደረገ ዛሬ ህዝብን እያገለገለ ነው፣ ህዝብን እየመራ ነው፣ አገርን እያስተዳደረ ነው። ራሱን secured ማድረግ የማይችል ብስለት የሌለው ቀሽም ቢሆን ኖሮ በራሱ ጓደኛ ወይ ገለውታል ወይ አስወግደውታል። ያውም ያ ቦታ የዘረኞች ቦታ፣ ያውም ያ ቦታ የራስ ወዳዶች ቦታ፣ ያውም ቦታ የጉበኞች በዙሪያው የከበቡት ጠቅላላ ራስ ጠቅላላ ለማለት ስል majority ውን ለመጥቀስ እንጂ ብዙ ጥሩዎች እንዳሉ እናውቃለን። ግን በእንደዛ አይነት ሴረኞች የተከበበ ሰው ራሱን አድኖ ራሱን ጠብቆ 2 ዓመት ቁጭ ብሏል። ከአሁን ወዲያ በእግሩ ቆሟል። እሱ የሚንገዳገድበት ምንም ነገር የለም። አዎ፣ ያ የምጥ ሌሊቶች ለእኔ ብዙ አልፈዋል። 2 ቀን 3 ቀን ድምፁን ሳጣ ምን አድርገውት ይሆን፣ አፍነውት ይሆን፣ hijack አድርገውት ይሆን ብዬ የማስብባቸው ብዙ ሌሊቶች ነበሩ። አዎ፣ እነዛ ሁሉ ዛሬ ያ ጭንቀት የለም፣ እኔ ጋር ያ ሀሳብ የለም፣ ያ ፍራቻ የለም። አሳይቶኛል ማን እንደሆነ። ስለዚህ መጀመሪያ ራሱን የጠበቀ ራሱን ያዳነ ሰው ነው አገርን ማዳን የሚችለው፣ ህዝብን ማዳን የሚችለው። ይህንን አሳይቶናል እንጂ ሊገሉኝ ነው፣ ሊዘርፉኝ ነው፣ ልታፈን ነው ብሎ የሚጮህ መሪ አይደለም። የሚፈራ መሪ አይደለም። አዎ፣ በራሱ የሚተማመን መሪ ነው። ለምን? በእቅድና በፕላን ስለሚመራ መጀመሪያ ምን መስራት እንዳለበት፣ ከየት መጀመር እንዳለበት፣ puzzle ኡን ከየት ተነስቶ እንዴት መስራት እንዳለበት የሚያውቅ ሰው ስለሆነ ማለት ነው። ብቃት ያለው፣ ያም ብቃቱም በማንዴላም ሂዱ፣ በፈለጋችሁት የዓለም ታሪክ የፈለገ ስማቸው በዓለም ላይ ገኖ የሚሰራውን ሰው ሁሉ ጥሩ። በአንድ ዓመት ከ6 ወር ከ7 ወር ውስጥ ከመንደር ወጥቶ ተተኩሶ ሀብት አግኝቶ እውቅናና ክብር ዝና አግኝቶ በአንድ ዓመት ከ8 ወር ውስጥ የዓለም ቁንጮ የተባለውን ሽልማት የተሸለመ አንድ ሰው ጥሩልኝ። በዓለም ላይ አንድ ሰው፣ እስቲ አንድ ሰው እከሌ እንደዚህ ነበር ብላችሁ ጻፉልኝ። ማንንም አናገኝም። ቀላል ሊመስለን ይችላል። ተራ ነገር ሊመስለን ይችላል። ግን ክብር፣ ሀብት፣ እውቅና፣ ተወዳጅነት ጠቅላላውን ፓኬጁን ሰብስቦ በእጁ በኪሱ የከተተ ብቸኛ መሪ ነው በዓለም ላይ ብቸኛ። አዎ ብቸኛ። በጉልበት በመሳሪያ በምን dictator ሆነው እንኳን ብዙ አልኮ የዓለምን ክብር በዚህ መልኩ ያገኘ ማንም የለም። ወይ ለዘመናት ራሳቸው መስዋዕትነት ከፍለው ነው የዓለም ክብር የሚያገኙት። እነ ማንዴላ የተሰቃዩትን አይታችኋል። እነ ማርቲን ሉተር ኪንግ ምን ያህል ፍዳና መከራ አይተው እንደሆነ እውቅናቸው የመጣው ታውቃላችሁ። እነ ጋንዲ እውቅናቸው የመጣው አፈር ድሜ ግጠው ጎዳና እያደሩ ነበር እውቅናቸው የመጣው። ብዙ ብዙዎቹን ዛሬ ዓለም ላይ ያሉትን ታዋቂ ሰዎች ጥሩልኝ። በዚህ መልኩ የጨካኞች የአረመኔዎችን ስልጣን ልክ እንደ አስማተኛ ከእጃቸው መንትፎ ኪሱ አስገብቶ አንድ ጥይት ሳይተኩስ ቦታ አስይዞ በዚህ መልኩ የራሱን ካብ ንዶ ንዶ ላይ አድርሶ ዓለምን ጠቅላላ በሽልማትና በሀብትና በገንዘብ በእውቀት ሰብስቦ ቁጭ አረገ። በ2 ዓመት ውስጥ ይሄን ታሪክ ሰራ እዚህ ሀገር ላይ ብሉና ንገሩኝ። አላነበብኩኝም እኔ። አዎ። ስለዚህ ይሄንን ቅርስ፣ ይሄ ሰውዬ ቅርስ ነው፣ ለኛ ቅርስ ነው፣ ታሪክ ነው። ይሄ ሰው መሪ ብቻ አይደለም፣ መሪ ብቻ አይደለም፣ ቅርሳችን ነው፣ ታሪካችን ነው፣ መማሪያችን ነው፣ መኩሪያችን ነው፣ መከበሪያችን ነው። Everything ነው። መሪ ብቻ አይደለም፣ ጠቅላይ ሚኒስቴር ብቻ አይደለም። አዎ ትውልድ የሚማርበት ነው። ትውልድ የሚነሳሳበት ነው። ትውልድ የሚታነጽበት ነው። ተስፋችን ነው። ደግሞ በዛ ላይ ከተስፋ በላይ ምን አለ? ተስፋችን ነገን የምናይበት በሱ ውስጥ ነገን አያለው እኔ በሱ ውስጥ አሻግሬ ከነገ ወዲያን አያለው። ሀገሬና ሕዝቤ ነገ ላይ የት እንደሚደርሱ እሱ መነጽሬ ነው ለኔ። ይሄ ሁሉ ነው። ይሄ ሰውዬ በመሪነት ብቻ የምታቆሙት አይደለም። የመሪነት ስም ብቻ ሰጥታችሁ የምትተውት አይደለም። ብዙ ብዙ ነው። ከዛም ያለፈ ነው። ከኔም ቃላት በላይ ነው። መቡባ ጀማል ቅድም አይቼሻለሁ። በቀደም የጻፍሽልኝ አይቻለሁ። ተው ግድ የለም ምክሬን ስማ ብለሽ መክረሽኛል። ምንድን ነው ይህን ሰው እያመለከው ፍቅሩ በጣም ጸንቶብሃል እና በልክ አድርገው፣ ጥሩ አይደለም። ይሄ በአላህም ዘንድ ማሻረክ ነው። ስለዚህ ቀነስ አድርገው ባክህን ወንድሜ ዮናስ ብለሽ ጽፈሻል። ያንቺ እና የኔ የሚለየው ምንድን ነው? እኔ ይሄን ሁሉ የጠቀስኩልሽን ነገር የሚያደርግን መሪ አፍቅሬ ብነድ ከግለቴ ብሳት እንፋሎት ወጥቶ ገላዬ በራሱ ሰዓት magnetic እንትኑን fire አድርጎ ብነድ እንኳን ማሻረክ ከሆነ ይቁጠርብኝ። አንቺ ጠላትነትን የሚሰብክ፣ ግጭትን የሚፈጥር፣ ዘራፍ የሚል፣ እውቀት የሌለው፣ ብስለት የሌለው፣ መምራት የማይችል፣ እንኳን ህዝብን አይደለም ራሱን ዛሬ የሚናገረውን ነገ ላይ ማይደግም ጀዋር የሚባል አይምሮ እና እንትኑ በራስ ጥቅም የታወረን ሰው እንኳን አፍቅረሽ ጧትና ሌሊት ትጮህ የለ እንዴ? የኔ በአብይ በሚሰራ ለሀገሬ ለህዝቤ የሚሰራ ታሪክ በዓለም ላይ የሰራን ሰው ባፈቅር ምን ይደንቃል? ምን ይደንቃል? የማይሆን ሰው አፍቅረሽ የምታብጂው አንቺ አለሽ አይደል? የማይሆን ሰው ነገ የማትወልጅበት፣ ነገ የማያስከብርሽ፣ ተከብሮ የማያስከብርሽ፣ ጠቅሞ የማይጠቅምሽ፣ ሰርግ ቤት እንኳን ይዘሽው ማትሄጂ፣ ሌላውን ታዩ። አዎ ከሱ ጋር መሄድ የምትችይው ለቅሶ ቤት ብቻ ነው። ለቅሶ ቤት ብቻ። ሰርግ እንኳን ይዘሽው መሄድ አትችይም።
አንቺ እንኳን እንደዛ አይነት ሰው ወደሻል። ስለዚህ እኔ ለዚህ ሰውዬ ማፍቀር አይደለም፣ አንተ ሞተ እሱ በዚሁ መቀጠል አለበት። እኔና እሱ የኔ ነፍስ ተራ ነፍስ ነው። አዎ፣ የእሱን ያህል ለሀገር የሚሰራ አይደለም፣ ለማንም። እኔ የራሴ ነፍስ ለራሴ ነው እየጠቀመ ያለው በአሁኑ ሰዓት እንጂ ለማንም እየጠቀመ አይደለም። የእሱ መኖር ግን ለ100 ሚሊዮን ህዝብ እየጠቀመ ነው። ተጠቃሚዎቹም ዛሬ እየተጠቀሙ መሆኑን ባያውቁም ነገ ላይ ከጥላቻና ከዘረኝነት አይናቸው ሲገፈፍ የት ነበር ምን ልክ ከእንቅልፋቸው እንደባነኑ ሆነው እንትን እንደሚሉ እርግጠኛ ነኝ፣ አንቺንም ጨምሮ መቡባ። ስለዚህ ነገ ስትነቁ የዚህ ሰውዬ value ታውቃላችሁ። ያው የኛ ሰው በአብዛኛውን የሰው ባህሪ ያ ነገርን ከእጅ ላይ ወጥቶ ሲሄድ ነው፣ ስታጣው ነው value ን፣ ወይ ሲሞት ወይ ከእጅ ስታጣው ነው። ብዙን ጊዜ ሰዎች በህይወት እያሉ አይወደሱም፣ በህይወት እያሉ አይከበሩም። ብዙን ጊዜ ዛሬ በዓለም ላይ ያሉ አብዛኛዎቹ ከሞቱ በኋላ ስማቸው የገነነና ክብር ያገኙ ናቸው። በህይወታቸው በመልካም ስራቸው የሚወደሱ በጣም ጥቂቶች ናቸው። በህይወት እያሉ እየተንቀሳቀሱ በጣም ጥቂቶች ናቸው። አዎ። ስለዚህ እኔ የምላችሁ ምንድን ነው፣ የዚህ ሰውዬ value ዛሬ አልተረዳነውም። ከኛ በላይ ግን ህፃናቶች ይረዱታል። አሁን ህፃናቶች ያውቁታል። ታውቃላችሁ። ለምንድን ነው ህፃናቶች የሚያውቁት በደንብ ስለዚህ ሰውዬ፣ በዚህ ሰውዬ የሚደሰቱት፣ በዚህ ሰውዬ የሚኮሩት ለምንድን ነው ብላችሁ ስታዩ እኛን የጋረደው የዘረኝነት ጥላቻ እነሱ ጋር ስለሌለ ነው። Bright ሆኖ ነው የሚታያቸው እያንዳንዱ እንቅስቃሴ፣ እያንዳንዱ እንቅስቃሴ ግልጽ ሆኖ ነው የሚታያቸው። የሚያጨልማቸው ነገር የለም ህፃናቶቹ ጋር። ስለዚህ አሁን elementary እና ታች ያሉት ህፃናቶች ከኛ በላይ አብይን ተረድተውታል፣ በደንብ ይረዱታል። ብትጠይቋቸው ይነግሯቸዋል፣ በደንብ አድርገው ይነግሯቸዋል። ለምን? ያ እኛ ላይ የተገጠመው እንደ ጋሪ ፈረስ የተቀመጠው ያ ጥላና እንትን እነዚህ ህፃናቶች ላይ ስለሌለ ማለት ነው። ለዚህ ነው የነገ ተስፋዎቻችን እነሱ ዛሬ እድሜያቸው ከ15 ዓመት በታች የሆኑ፣ እድሜያቸው especially በ10፣ በ12፣ በ11፣ በ9 ዓመት ውስጥ ያሉት የዛሬ 10 ዓመት እድሜያቸው 19 እና 20 ሲሆን እቺ ሀገር ምን አይነት ስሜት እንደሚኖራት በጣም ተስፋ ማደርገው ያንን ነው። በጣም ተስፋ ማደርገው ይሄ ዛሬ እኛ ላይ ያለው ዘረኝነት እየተወገደ፣ ሽማግሌዎቹም እየሞቱ፣ እኛም በዚሁ በሴራችን እንደዚሁ ከስረን እንደ ከሰረ አረብ እንትን ብለን ያንኑ እንትን ስንል እነዚህ እያደጉ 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 ንጹህ አይምሯቸው pure ይሄ ነው። ቀለም ስትቀቡ ጸጉራችሁን ምን ስትሉ እያደገ ሲመጣ ምንድን ነው የሚሆነው? Original ኡ ላያቸው ላይ ነጭ የሚሆን ጥቁር original ኡ ይመጣል። ያ brown ኡ፣ ያ ምናምኑ፣ ያ ምናምኑ በራሱ ሰዓት ይሄ የተፈጥሮ ሂደት ነው። የተፈጥሮ ሂደት ነው። ስለዚህ ይሄንን ጠንቅቀን እወቁ እንጂ በቦዝ እንጂ እነ ኤርሚያስ 360ዎች ዛሬ ይሄ ሰውዬ ከአረቦች ጋር ያለውን ግንኙነት እነሱ ከሃይማኖት ጋር ለማያያዝ ነው፣ ከእስልምና ጋር ለማያያዝ ነው የሚፈልጉት። ይህ ግልጽ ነው። ከእስልምና ጋር፣ በእስልምና አሁንም እያለቀሱ ነው፣ እስላም ሊወረን ነው። አሁንም እያለቀሱ ነው፣ እስላም ጦርነት ውስጥ ከቶናል። አሁንም እያለቀሱ ነው እስላም። እንደውም በዚህ አጋጣሚ በቀደም ለታ የጠየቃችሁ ሰዎች ነበራችሁ። ስለ አንድ ሰባኪ ቦሌ መድኃኔዓለም ላይ ይሰብክ የነበረ ሰባኪ እንደዚህ ብሎ አሰምቻችሁ ታሪኩን ነግሬያችሁ ነበረ። እንዲህ አይነት ስብከት ለሀገራችን ያፈርሳል፣ ሀገራችንን አይጠቅመንም፣ ያጨራርሰናል፣ ያባላናል። ነገም ብን ደግሞ በቁጭት አንዱ ተነስቶ ሄዶ ሌላ ቤተክርስቲያን እንዲያቃጥል ነው የሚያደርገው። ስለዚህ ይሄ ነገር ጥሩ አይደለም ብዬ ነግሬያችሁ ነበረ እና ማን ነው ምናምን ስትሉ ቀኑን ነበር የነገርኳችሁ። የእነዛ ልጆች የተቀበሩ ቀን ቦሌ መድኃኔዓለም የተሰበከው ስብከት ነበር ያልኳችሁ። እና አሁን ራሴ ሰውየውን እንትን አድርጌ ስሙን አግኝቻለሁኝ እና ያ ስሙ ማን ነው? አዎ፣ መምህር ጳውሎስ መልአከ ስላሴ፣ መምህር ጳውሎስ መልአከ ስላሴ ነው የሚባለው ሰውየው ስም። የስብከቱ ቀን በ28 2012 ላይ ነው እና ይህንን በስሙ መፈለግ ትችላላችሁ። መምህር ጳውሎስ መልአከ ስላሴ ጥር 28 ቀን በ2012። እና ምን ልላችሁ ነው፣ እንዲህ አይነት generation እየመጣ በሄደ ቁጥር ተስፋችን ናቸው እነዚህ ልጆች። ስለዚህ እነዚህ ልጆች ዛሬ ማሜን ሲያዩ ይሄ ሴራውን አያውቁም። ማሜን ሲያዩ፣ የማሜን ታሪክ ሲሰሙ ነገ ላይ እነሱ ጂኦግራፊ ዛሬ የሚያጣላልን ታሪክ ወደ ጎን ትክክለኛን ታሪክ እኛ በሰሚ ሰሚ ነው አሁን እንደፈለጉ የሚያጫውቱን፣ በሰሚ ሰሚ ነው እንደፈለጉ አክቲቪስቶች የፈለጉትን አጀንዳ ይሰጡናል፣ እንሞትበታለን። ጀዋር በቀደም ለታ ሲናገር ሰምታችኋል። ስለ ከ TPLF ከህወሓት ጋር ግንኙነት አለ የሚባል ነገር አለ ሲባል already ጥለነዋል። እሱ ከእሱ ጋር ግንኙነትም የለንም፣ ጥልም የለንም፣ ጦርነትም የለንም፣ ምንም የለንም። በቃ ትተናቸዋል። Already የምንፈልገውን አግኝተናል። ከአሁን ወዲያ ስለነሱ ማውራትም ስለነሱ እንትን ማለትም አንፈልግም እኛ። በቃ እሱ የራሳቸው ጉዳይ ነው ከዚህ በኋላ ያለው ነው ያለው። ለምን ሚኒሊክን እንደዛ አይልም? ትላንት ያረዱትን የቆረጡትን እንደዛ ምናምን ያን ሁሉ አልዘከዝክም። ያን ሁሉ ያደረጉትን ገና 2 ዓመት ሳይሞላው ይቅር ለእግዚአብሔር ትቻቸዋለሁ፣ እኔ ከአሁን ወዲያ ስለነሱ ማንሳት አልፈልግም እንዳለው የ150 ዓመቱን ታሪክ የሚኒሊክን ለምን እንደዛ አይልም? ለምን የነዚህ ገቢ አያመጣለትም? የሚኒሊክ ግን ቱባ ቱባ ነው የሚሰበስብለት። ስለዚህ ይሄ ነው። ስለዚህ ይሄንን ቱባ የሚሰበሰብለት ለምንድን ነው? ታሪኩን የማያውቁ ናቸው ቱባ እያነሱ የሚሰጡት። ታሪኩን የማያውቁ ይከተሉታል። ታሪኩን የማያውቁ ከኪሳቸው አውጥተው ድካማቸውን ላባቸውን ይሰጡታል፣ ክብር ይሰጡታል። ይሄ ትውልድ ግን ዛሬ ማሜን ያየ የራሱን ታሪክ መጀመሪያ ማወቅ አለበት። ህዝብ ፊት ከመቅረቡ በፊት ማንበብ አለበት። ጂኦግራፊውን፣ የኢትዮጵያን የገቢ ምንጯ፣ natural source ዋ፣ ከዚህ በፊት ሀገሪቷን የመሩት ስህተታቸው፣ ጥሩ ስራቸው፣ ከውድቀታቸውና ከልማታቸው የሚማርበትን፣ ማን እንዴት መራ፣ ማን እንዴት አረገ፣ ማን ህዝብ ይወደው ነበረ፣ ማን ህዝብ እንትን ይለው ነበረ የሚለውን ራሱን ያዘጋጃል። 3 ዓመትም 4 ዓመትም ይሁን 5 ዓመት ላይ ሲቀየር መሪው ያ የተማረውን ያጠናውን ይዞ ይቀርባል። በእውቀት ራሱን ሞልቶ ገንብቶ። ስለዚህ ዘረኝነት እዛ ጋር ቦታ እያጣ፣ ይሄ ባለማወቅ የምንነዳው ነገር ሁሉ፣ ምሁሮች እንደፈለጉ እንትን የሚሉት፣ የምሁሮች የገቢ ምንጭ፣ የምሁሮች ዘበኛና guard ሁሉ እየቀነሰ ይመጣል። ሰው በራሱ የሚተማመንበት፣ ለሀገሩ ኃላፊነት የሚወስድበትን ትውልድ እየተፈጠረ ይመጣል። ስለዚህ እነ ታከለ ኡማ ያንን ነው እየሰሩ ያሉት። ሳይራብ ትምህርት ቤት ቁጭ ብሎ ከዚህ ሲሄድ እናቴ ቂጣ አስቀምጣልኝ ይሆን፣ ቤት እንጀራ አስቀምጣልኝ ይሆን፣ ወጥ ይኖር ይሆን ብሎ አይምሮ ትምህርቱ ላይ ሳይሆን ሆዱ ላይ፣ አይምሮ ትምህርቱ ላይ ሳይሆን አዳሩ ላይ፣ ውሎ ላይ እንዲሆን ያለን ተማሪ ዝም ብለህ ትምህርትን አተኩረህ ተማር፣ ቁርስም እኛ እናበላለን፣ ምሳም እኛ እናበላለን፣ ደብተርም እኛ እንገዛላለን፣ አባትን ጸጉር አካ አትጠይቅም፣ ዩኒፎርምም እኛው እንሰጥሃለን። አንተ ብቻ ትምህርት ላይ አተኩር ነው ያሉት። ትምህርት ላይ ብቻ አተኩር፣ ሌላውን ለኛ ተወን ነው ያሉት። ይህን ትውልድ፣ ይህን ወጣት፣ ይህን ተማሪ focus አድርግ። አዎ፣ የረባው ሰው መቼም የፈለገ ቢሆን እዚህ ሆዴ አንጀቴ እየራበ እኔ ስለ መደመርና ስለ መቀነስ እኔ ማስብበት ምንም ምክንያት የለም፣ ተፈጥሮም አይደለም። ስለዚህ ይሄንን ያደረጉት እነዚህ ይሄን የሚያደርጉ ሰዎችን የነገን ትውልድ የሚገነቡ፣ ነገን ለኢትዮጵያ ታላቅ ሀብት ኢንቨስትመንት ሊያመጡ የሚችሉ፣ ትልቅ ወጣቱ ሀብት ነው የሀገር ሀብት ከገንዘብ በላይ። ያንን ወጣት ሀብት አድርገው ሊጠቀሙበት እየሰሩ ያሉትን ሰዎች ዛሬ ከአረብ ጋር ግንኙነት አላቸው፣ ከዚህ ጋር ፓርቲ ጋር ግንኙነት አላቸው፣ ከነዚህ ጋር ግንኙነት አላቸው እያሉ ስራቸውን አጠልሽተው እነዚህ ሰዎች ናቸው ኢትዮጵያ ለሀገራችን እንቆረቆራለን የሚሉት፣ ለሀገራችን እናስባለን፣ ለሀገራችን እንትን እንላለን የሚሉት እነዚህ ተራው ሰዎች ናቸው፣ ተራ ተልካሾች። የሚሰሟቸውም እንደዛው። ስለዚህ እነዚህ ሰዎችን እውነቴን ነው የምላችሁ፣ ከላይ ያሉትን ሰምታችሁ ከላይ ያሉትን የሚያደርጉትን ለራሳችሁም ለኑሯችሁም ለመንፈሳዊ ሕይወታችሁም ከነሱ መማር ብትችሉ ውጤታማ ትሆናላችሁ። ኃላፊነት ትሸከማላችሁ። ቤተሰቦቻችሁን ታስተዳድራላችሁ። ሀገር ትቀይራላችሁ። Community ትቀይራላችሁ። ሰፈራችሁን ማየት ትጀምራላችሁ። ጎረቤታችሁን ማየት ትጀምራላችሁ። እስቲ እኔም በዜግነቴ ለምን ተራ አንድ ዝም ብዬ ለምን አንድ ነገር አልሰራም? ገንዘብ የለኝም ህዝብ እንዳረዳ፣ ግን በእውቀቴና በጉልበቴ ለምን እስቲ የሰፈር ህፃናቶችን እድሜያቸው 3 ዓመት 4 ዓመት የሆኑ መዋለ ህፃናት መግባት ያልቻሉትን እስቲ ቅዳሜ ቅዳሜ ከሰዓት ረፍት ነኝ አይደለ? የሰፈር ህፃናቶችን ሰብስቤ ለምን ሀሁ አላስቆጥራቸውም? ለምን ሂሳብ አላስተምራቸውም? ሰፈር ውስጥ ገብተህ ህፃናቶችን ዝም ብለህ ሰብስበህ አንድ ቦታ ላይ አስቀምጠህ መደመር ወይ ደግሞ መጽሐፍ ቅዱስም አንብብላቸው ወይ ቁርአንም የምታውቀውን አካፍላቸው። ይሄ አንድ አስተዋጽኦ ማለት ነው። ከዛስ የሰፈሩ ሰው ለአንተ ምን አይነት ግንዛቤ ነው የሚኖረው? ለአንተ ምንድን ነው የሚኖረው? የሰፈሩ ሰው ቦታ እየሰጠ እያከበረ፣ እውነቴን ነው የምላችሁ፣ አንተም እየጠቀምክ እነሱም እያከበሩ ቦታ እየሰጡ ነገ ላይ የእድር ሊቀመንበር ያደርጉሃል ወይ ደግሞ እቁብ ሰብሳቢ ያደርጉሃል። ስራ ነዋ፣ ስራ እኮ ነው። አዎ ተራው። ከዛ በኋላ የቀበሌ ጸሐፊ ወይ የቀበሌ ሊቀመንበር አድርጎ ይመርጡሃል። ለምን? እያሳያቸው ነው። ከዛ እያልክ ወደ ወረዳ ትሄዳለህ እያልክ እንዲህ ነው። ከታች ጀምሮ እንዲህ አይነት እውነቴን ነው። ይሄ ዝም ብዬ እንደ ተራ idea መስጠቴ እውነት እንዲሁ logic ኡን ብታስቡት fact ነው። ይሄ fact ነው። እውነቴን ነው የምልህ፣ እውነት ነው፣ ሀቅ ነው። ስለዚህ ወጣቱን በእንደዚህ አይነት ቦታ encourage፣ የእነዚህ ሰዎች ስራ እናንተንም እንድትነሳሱ እንድትበረታቱ ነው የሚያደርገው። ያን ስታደርጉ ደግሞ ለራሳችሁ ነው ክብሩም ዝናውም ክፍት ቦታውም ለእናንተ የሚሆነው። እነ እስክንድር ይሄን አድርገው ቢሆን ኖሮ ዛሬ እንደዚህ አይነት ጭቅጭቅ ውስጥ ባልገቡ ነበር። ግን ይሄ አይነት ነገር የሚመጣው ቅን ልቦና ሲኖር ነው፣ ቅን አስተሳሰብ ሲኖር ነው፣ ቅን አመለካከት ሲኖር ነው። ስለዚህ ይህንን ነው ምላችሁ። የሆነ message እየደረሰኝ ነው። በጣም በአስቸኳይ የምፈለግበት ቦታ አለ። አንድ አጀንዳ አስቀርቼ ልሄድ ነው ስለ ህወሓት። ስለዚህ እሱን በነገው ዕለት እመለስበታለሁ። Please እንግዲህ ሀሳቤ ልክ ነው ብላችሁ share የምታደርጉልኝ ከሆነ፣ ሀሳቤ ልክ ነው የምትሉ ከሆነ፣ አዎ እዛ ሀገር ውስጥም ላሉት ጓደኞቻችሁ ወይ ወንድም እህቶቻችሁ እስቲ በትርፍ ሰዓትሽ እንዲህ ለምን አታደርጊ? እስቲ እንደዚህ ምናምን ሞክሪ። እስቲ የደከሙ ህጻናት እናቶች ምናምን ቤት እስቲ ሄደሽ ልብሳቸውን እጠቢላቸው እስቲ ከቻልሽ ምናምን እንደዚህ አይነት ነገር በቃ ይሄ ነው ከዚህ ነው የሚዳብረው መረዳዳት፣ ከዚህ ነው የሚዳብረው። ስለዚህ ይህን ነው ምላችሁ። ስለዚህ እነ ማሜ በጣም አስደስቶኛል። የአብይን የእንትን ወስዶ ሱሌማን ጀግና ሰው ነው። ሱሌማን ደደፎ ታላቅ ሰው ነው። በጅቡቲ ላይ የሰራውን ስራ እናውቃለን። ስለዚህ መከበር አለበት። ያን ሁሉ አመት ሲሰሩ የነበሩ ሰዎችም እናወድሳ፣ ምንም ችግር የለም። ግን ቀናዊ ከሆንክ ሁሉንም ታመስግናል እንጂ የአብይን ነጥቀ እዛ ጋር ነው። ይሄ negativity ነው። ይሄ አመለካከት በጣም ቀሽም አስተሳሰብ ነው። ስለዚህ ይሄን ነው ምላችሁ።